እልል እያላችሁ አመስግኑት። በዙሪያው ላይ ያላችሁ አባቶቻችን እባካችሁ ለአገልግሎቱ ይመች ዘንድ መሰሪያውን የቤተ ክርስቲያኑን መጠለያ ወይም ደግሞ እዚህ ታዛውን እንድትለቁላቸው የወረዳችን መኳት የሆናችሁ የስነ ወጣቶች፣ እንደዚሁም የጎዳና ተዳዳሪዎች ከዚያም ባሻገር ደግሞ በበረከት ታቦቱን እያጀቡ ያሉ ወጣቶች አሉ። ለሁሉም መስመሩን አዘጋጁላቸው፣ ክፍት አድርጉላቸው። ሌሎቻችን ከታች ሆነን መዞር ነው የሚጠበቅብን። ስለዚህ ከላይ ያለው
ልጄን አሞብኝ ለመልአኩ ለቅዱስ ገብርኤል ለመንኩት። ቅዱስ ገብርኤልም ስለቴን ሰምቶ ልጄን ፈውሶልኛል። ለእኔ የደረሰ መልአኩ ቅዱስ ገብርኤል ለሁላችሁም ይድረስላችሁ። አመስግኑላቸው። መልአኩ ገብርኤል በድብቅ የነገርኩትን ስለቴን በአማላጅነቱ ረድቶ ስለፈጸመልኝ የተሳልኩትን ብር 20,000 ብር አሁን አስገብቻለሁ። ለእኔ የደረሰ መልአኩ ቅዱስ ገብርኤል ለሁላችሁም ይድረስላችሁ።
እልል እያላችሁ እግዚአብሔርን እናመሰግናቸው። ስሙ ክቡር ክርስቶስ ይባላል። በዛሬው ዕለት በዚች ቀን ልጄ አስራ ሁለተኛ ክፍል ተማሪ ነበር። ወደ ዩኒቨርሲቲ እንዲያድግልኝ ተስዬው ነበረ። 10,000 ብር ተስዬ ነበረ። ልጄ ትምህርቱን በጥሩ ሁኔታ አልፎ አኩሪ ፈተና ዩኒቨርሲቲ ገብቶልኛል። ስለቴን 10,000 ብር አስገብቻለሁ ብሏል። እልል እያላችሁ እግዚአብሔርን አመስግኑ። አስራት በኩራት እልል ብላችሁ እግዚአብሔርን አመስግኑ። ብርሃነ ሥላሴ አንድ ጥላ አቡነ ስለማይስማችሁ እልል ብላችሁ አመስግኑላቸው።
የዛሬ ዓመት ልጄ ነፍሰ ጡር ነበረች። ለመልአኩ ለቅዱስ ገብርኤል ልጄን በሰላም እንድትገላግል አድርጋለሁ ብዬ ለመንኩት። እርሱም ስለቴን ሰማ። ለክብሩ መገለጫ አለው። 1,000 ብር ይዞ መጥተዋል። እልል ብላችሁ አመስግኑላቸው።
ሚኪያስ ፈቃዱ የሚባል ሕፃን እዛ ጎልጎታ ላይ አለ። ሚኪያስ ፈቃዱ። ስለዚህ የሚኪያስ ፈቃዱ ቤተሰቦች እዛ ጎልጎታ ላይ መታችሁ ልጁን እንድትወስዱ ሚኪያስ ፈቃዱ እባካችሁ አባቶች።